ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አዑዙ ቢላሂ ሚነ ሸይጣን ረጂም። ወቁል ጃአ አልሐቅ ወዘሐቀ አልባጢል ኢነል ባጢለ ካነ ዘሑቃ። አማ በዕድ። ኢንሻአላህ ዛሬ መጽሐፍ ቅዱስ ግጭቶች ክፍል 9ን እንመለከታለን ማለት ነው። በዛሬ ክፍል 9 የምንመለከተው ስምንተኛ ጥያቄ አስመልክቶ ነው። ይህም ጥያቄ ምንድን ነው? እንግዲህ መጥምቁ ዮሐንስ ኢየሱስን ከማጥመቁ በፊት ስለ ኢየሱስ በደንብ ያውቃል ወይንስ አያውቅም የሚለውን አስመልክቶ ነው። ሁለት አይነት ዘገባዎች አሉ እዚህ ጋር እንደምንመለከታቸው ማለት ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ 14 ያለውን ስንመለከት፣ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር ይላል። በዚህ አንቀጽ እንደምንመለከተው እንግዲህ ኢየሱስ በመጣበት ሰዓት ዮሐንስ በደንብ ያውቀው ስለነበረ ምን አለ? አንተ ወደ እኔ ትመጣለህ እያለ እኔ በአንተ ልጠመቅ ያስፈልገኛል እያለ ይገልጸዋል። ያው በዚህ አንቀጽ እንግዲህ ዮሐንስ ኢየሱስን በሚገባ እንደሚያውቀው የሚያሳይ አንቀጽ ነው። ስለሱ detail የሆነ explanation ስለሰጠ ማለት ነው። ወደ ታች ወረድ ብለን ስንመለከት ግን በዮሐንስ ወንጌል ምዕራፍ 1 ቁጥር 33 ላይ ስንመለከት ምን ይላል? እኔም አላውቀውም ነበር አለ። ዳሩ ግን አለ በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ይላል። እኔም ምን አለ? አላውቀውም ነበር አለ። መጀመሪያ አላውቀውም ነበር ግን አለ በውሃ አጠምቅ ዘንድ የላከኝ እርሱ አለ። ማን? እግዚአብሔር ማለት ነው ወይም አብ። መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ይላል። ስለዚህ መንፈስ የወረደበት ደግሞ መቼ ነው? ኢየሱስ ሲጠመቅ ነው። ከመጠመቁ በፊት አልነበረም መንፈስ የወረደበት። ያ ማለት በመንፈስ ቅዱስ መልክ እርግብ ሁና የወረደችበት፣ ከዛ በኋላ ሲጠመቅ የሚያጠምቅ እሱ ነው አለኝ። ስለዚህ ያ ማለት ምን ማለት ነው? መጥምቁ ዮሐንስ ኢየሱስን ከማጥመቁ በፊት አያውቀውም ነበረ። ኢየሱስን በሚያጠምቅበት ሰዓት ነው ያኔ ያ መንፈስ ወረደበት፣ መንፈስ ቅዱስ ያኔ እንግዲህ እንደ ማንኛውም ሰው አየው አወቀው ማለት ነው። በላይኛው አንቀጽ ግን እንደዛ አልነበረም። በላይኛው አንቀጽ ንግግሩ በደንብ ያውቀው እንደነበር የሚያሳይ ነው። በዚህኛው አንቀጽ ግን ምንድን ነው እያለን ያለው? ጭራሽ እንደማያውቅ ሰው ሆኖ ነው act የሚያደርገው። ስለዚህ እውነተኛው ወይም ትክክለኛው የትኛው ነው ነው ጥያቄው። ኢየሱስን ከማጥመቁ በፊት ዮሐንስ ያውቀው ነበር ወይንስ ጭራሽ ደግሞ አያውቀውም ነው።